ማለት ነው። እኔ ረምሊ ባላቅሽ ቆጨኝ ነበር። ረምላ ምን ረምሊ ደግሞ ባላቅሽ ቆጨኝ ነበረ። አንቺ እኮ ማለት ነው አንቺ እርጥ እንደ ወንድ የበላሽበትን በካልሶ ብለሽ የምትሄጂ ሰው ነሽ። ስለ ሰራተኛ አንቺ አትነግሪኝም። በመጀመሪያ ጉዳዩ ንገራችሁ ስሙኝማ፣ እኔ check ም አላደረኩም።
እኔን ለመሆን ፈርሰሽ መሰራት ይጠበቅብሻል ማለት ነው። ሲጀመር አንቺ አሁን ሰው ስትናገሪ ጧት ቤትሽን ስታጸጂ ምናምን በቃ ባለሙያ ናት ምናምን ነሻው፣ ባለሙያ ነሽ፣ ጎበዝ ነሽ። ግን ደግሞ ከሰዓት ማነሽ? ዝርግ ነሽ። ምግብ ከበላሽ በኋላ እግርሽን ዘርግተሽ እጅሽ ላይ ምግብሽ ደርቆ እንዲህ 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 አፍተልትለሽ አይደል እንዴ ምንጣፍሽ ላይ አራግፈሽ እዛው በተኛሽበት ምግብሽ ዝንቦሮት የተቀመጠው እንጀራ እስኪሻግት ድረስ ተኝተሽ ውለሽ የምትነሽው።
ምንድን ነው ጆሮዬ እየሰማ ያለው? ምንድን ነው ጆሮዬ እየሰማ ያለው? የእናንተ ጠላት ማን እንደሆነ ታውቃላችሁ? የቅርብ ጓደኛችሁ፣ የቅርብ ጓደኛ ትሸፋፈዳላችሁ። ኧረ ምን ታደርጋላችሁ? ሴቶችማ ጓደኛ ጓደኛ ብልቅጥቅጥቅጥ ያደርጋችሁና ስትጣሉ አንቺ ግን ግሬት። አሰላሙ አለይኩም ወረህመቱላሂ በረካቱ። ሰላም እንዴት ናችሁ? አማን ነው ወይ? አልሐምዱሊላህ ሰላም ነኝ። አይታችኋል አይደል? አይታችኋል። እኔም በጣም የገርመኝ እህቶቼ ወቸ ጉድ አለ ያሉሽን በሰማሽ ገበያ ባልወጣሽ፣ ገበያ ባልወጣሽ። ሳዕዳ እናንተና ጦርነት ጀምረዋል። ማሻአላህ ማሻአላህ ደስ ይላል። እናንተን ማን ያጠቃችኋል ቢል አብሮህ የበላህ ጓደኛህ፣ አብሮህ ያደረው፣ ማንነትህን የሚያውቀው። በነገራችን ላይ ቤተሰብ ማንነታችሁን የሚያውቅ እንትን የሚላችሁ ሰው ነው የእናንተ እንትን። ለምሳሌ የምትታወቁ ሰዎች ጋር ስትጣሉ በቃ አንቺ ጥንባታ አቀሻለሁ እኮ አንቺ ምን ትሴ እንተዋወቃለን እኮ የሚባባሉት ያው የሚተዋወቅ ሰው ነው። ስለሚተዋወቁ በደንብ ማለት ነው። እስቲ ጉድ እንሰማለን። አንዷ ምላሽ ከሰጠን ደግሞ አሁን ተመላልሰዋል። ሁለተኛ ከተደጋገመ ሁለተኛ ምዕራፍ ላይ ከደረሰ በጣም ከባድ ጦርነት ነው። አፈሙዛችንን እያዞር ብቻ። በዚህ አጋጣሚ እስኪ ልጋብዛችሁ ሁለቱንም፣ ምክንያቱም እየተገባበዝን ስለሆነ ሀሳብ የምንሰጣጠው ብዬ ነው። እስኪ ሰዓዳን ያሊ ሚስት ነው መጀመሪያ ላይ እንስማቸው። ስሟት።
ማለት ነው። እኔ ረምሊ ባላቅሽ ቆጨኝ ነበር። ረምላ ምን ረምሊ ደግሞ ባላቅሽ ቆጨኝ ነበረ። አንቺ እኮ ማለት ነው አንቺ እርጥ እንደ ወንድ የበላሽበትን በካልሶ ብለሽ የምትሄጂ ሰው ነሽ። ስለ ሰራተኛ አንቺ አትነግሪኝም። በመጀመሪያ ጉዳዩ ንገራችሁ ስሙኝማ፣ እኔ check ም አላደረኩሽም አላየሁሽም ነበረ። Record ሽን ስሰማ ነው እንደገና ቪዲዮ አይቼ ግራ ገባኝ። ምን ለማለት ፈልጋ ነች ሴትዮ ብዬ ማለት ነው። Record ሽን ሰምቼ ነው ይህንን የመጣሁት ማለት ነው። ግን አንቺ በዚህ ልክ አትከታተኝ ነኝ። ምክንያቱም እኔ አቅሻለሁ። እኔና አንቺ በደንብ የምንተዋወቅ ሰዎች ነን። እኔ ምን ያህል ለሰራተኛ ምን ያህል ቦታ እንዳለኝ፣ እኔ ለሰራተኛ ጋር እኩል እኩል ማለት ነው። ጠዋት ተነስቼ እኩል ፈግቼ ነው እኔ ሰራተኛ ጋር እኩል እንደ ሰራተኛ ሰርቼ ነው የምኖረው። እኔ ቤቴም ውስጥ ብትይ ከሰራተኛም በላይ እኔ ነኝ ሰራተኛ ማለት ነው ለቤቴ። እና አንቺ እንደፈለግሽ እንደኔ በእርግጥ እኔ እንደዚህ አይነት ሰው አትመስኝም ነበረ። ግን የሰው ደካማ ጎኔ መስሎሽ በደካማ ጎን ገባሽ። ደካማ ጎን መስሎሽ ልክ comment ላይ የሚባለውን ነገር እወደድ ባይነሽ እንጂ ለእኔ ይህንን አይነት record አትልኪልኝም ነበረ። ግን ምን ለማለት ፈልገሽ ነው? ቆይ እኔን አታቂኝም? እኔን እንደማያቀኝ ሆነሽ የምታወሪው ነገር እኔን አታቂኝማ። እኔ ቤት አንቺ ከአንዴም ሁለት ሶስት አራት አምስት 10 ጊዜ መተሻል፣ 20 ጊዜ መተሻል። እኔ ቤት እኔ ምን ያህል እንዴት አይነት ሰው እንደሆንኩኝ፣ ምን እንዲያረኩኝ እንትን እንደምል፣ ምን እንደምሰራ ሁሉ ታውቂያለሽ። ግን አንቺ በቃ እዚህ ጋ መተሽ ምን እንድልሽ ፈልገሽ
ቤተሰቦቼ፣ እህቶቼ፣ በነገራችን ላይ ሰውየው አይጣል አለው። ሀበሻ ትንሽ ታገኘ በጣም ከባድ ነው። በነገራችን ላይ እህቶቼ ይቺን ልጅ አውቃታለሁ። አንዳንዴ እኔ በነገራችን ላይ አትመቸኝም ይቺ ለመሰላችሁ አረብ ሀገር ሽንት ቤት አጥባ ምን ብላ ምን ብላ ምናልባች እንግዲህ ተቀየር ነው በቃ የምታደርጋቸው ሀረካቶች እኔ ደስ አይለኝም። በእኔ የኔ ነው።
ምክንያቱም ይህን በምክንያት ነው የምናገረው፣ በምክንያት፣ ያለ ምክንያት አይደለም። እኔ ማለት ነው ብዙ ነገር ስለማይ ስለምከታተል ነው። እና እስኪ ደግሞ ቁጥር 2 ጥይቷን እናንጣት እስቲ። ጥይት ብያታለሁ እኔ። እስኪ እንሂድ።
ግዴታ በዚህ በቪዲዮ መልስ እንድሰጣት ስለፈለገች ነው በሁሉም block ያደረገች ማለት ነው። አንቺና እኔ መቼም እኩል ልንሆን አንችልም። እኔን ለመሆን ፈርሰሽ መሰራት ይጠበቅብሻል ማለት ነው። ሲጀመር አንቺ አሁን ሰው ስትናገሪ ጧት ቤትሽን ስታጸጂ ምናምን በቃ ባለሙያ ናት ምናምን ነሽ። አዎ ባለሙያ ነሽ፣ ጎበዝ ነሽ። ግን ደግሞ ከሰዓት ማነሽ? ዝርግ ነሽ። ምግብ ከበላሽ በኋላ እግርሽን ዘርግተሽ እጅሽ ላይ ምግብሽ ደርቆ እንዲህ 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 አፍተልትለሽ አይደል እንዴ ምንጣፍሽ ላይ አራግፈሽ እዛው በተኛሽበት ምግብሽ ዝንቦሮት የተቀመጠው እንጀራ እስኪሻግት ድረስ ተኝተሽ ውለሽ የምትነሽው። ያ የሆነበት ምክንያት ምንድን ነው? ሰራተኞችሽ ሳሎን ስለማይገቡ። ሰራተኞችሽን ሳሎን አታስገቢም። ራስሽ ቤትሽን ታጸጃለሽ፣ ራስሽ ዘግተሽ ትሄጃለሽ ሳሎንሽን። ሰራተኞቹ ከእቃ ቤት አይወጡም። ባለፈው ሶፋ ላይ ተኝታ እግሯን አንትን ባለችበት ሰዓት ፍራሽ ገዝቼ ልላክልሽ ወይ ብዬሽ ነበር። ለምን የዛን ያላወጣሽውን ቪዲዮውን? ማለት ብዙ ጊዜ record ላይ ብዙ እናወራለን፣ ብዙ እንቀላለዳለን። ለምን ይሄ ገረመሽ? ፈስ ያለበት ዝላይ አይችልም ይላሉ። አለበት ይግነንበት ስላለብሽ አንገበገበሽ። ምንም የተለየ ነገር እኮ አላልኩሽም። Comment ላይ የተጻፈልሽን ነው የነገርኩሽ። በዛ ላይ ደግሞ አሁን አይደለም የነገርኩሽ። ይህን record ካረኩልሽ ቆይቷል። ከተረሳ በኋላ አምጥተሽ ሪቁቁ ቡራ ከረዩ ማለት ምንድን ነው? ምንድን ነው? እንደ ምን ይጠበስ ምን ልሁን ነው? እንደ ያዙ ይልቀቁኛል። ሽሳ እንዴ! ኧረ ፈሪ እንዴ! ተረጋጊ እንጂ ምን አስበሽ ነው እንዴ? ሰውን እንደው በምን አይነት ሂሳብ ነው የምታስቢው? የቤቷ ጓዳ አትገባ ጓዳሽን ዞረሽ ባየሽው ለምንድን ነው ዞሬ የማየው? እኔ እኮ የራሴ kitchen አለኝ አይደለ እንዴ? ትልቁ ቤት እኮ የራሴ kitchen አለኝ። የፈለግኩትን ነገር kitchen ኤ ገብቼ መስራት የምፈልገውን እሰራለሁ። Normally ያኛው service ሙሉውን ከነ kitchen ኑ የነሱ ነው አይደለ? ለምንድን ነው የምገባው? ለምንድን ነው ሂጄ ስም አጨናንቃቸው? አልሰራ ሰርተው ነው አይደል የሚጠብቁኝ? እኔ እኮ ጠዋት ወጥቼ ማታ ነው የምገባው አይደለ? ጠዋት ወጥቶ ማታ የሚገባ ሰው የቀረበለትን ይበላል። አመስግኜ በቃ እተኛለሁ። አልሐምዱሊላ። ወደ ቤታቸው ራሱ ሲሄድ ሰርቪሱ የኔ ቤት ራሱ አይመስለኝም። ወደ ዕቃ ቤት እንኳ ሲሄድ
አንዳንዴ ምን አለ መሰላችሁ እህቶቼ፣ ያጣላቸው ሰው ለምሳሌ የምትወዱትን ሰው እኔ በረምላ ላይ record ዷን ባሰማችን ላይ እንደ ሀሳብ ሰጥ ጥፋት ያየሁባት አልመሰለኝም። በውስጥ ነው ያናገረቻት። ሰው እንደዚህ ያለ ነው እንደዚህ እንደዚህ አድርጊ ያለቻት ይመስለኛል እንደኔ። እሷ ደግሞ አሀ እንዴት ተደፍሬ አለች። እንዴት ተደፍሬ ተደፍሬ። አንድ ሰው ምን አለ መሰላችሁ? እንደዚህ እንደዚህ ነውና እባክህ ተው፣ መኖር ይሻላል፣ ተስማምቶ መኖር ይሻላል እና እባክህ ጠብ አይበጅም አለ ሽማግሌ። እንዴት አባቱ ቢንቀኝ ነው? እንዴት አባቱ ቢንቀኝ ነው? እሱ ቤት ያለው እሳት እኔም ቤት አለ። አቃጥለዋለሁ፣ እለበልበዋለሁ፣ እንለባለባለን። እሱ ቤት ያለው መሳሪያ እኔም ቤት አለ። የምን አባቱ ነው አንገት መርፋት? አንገቴን አልጠፋ ለማን ብዬ አንተ ለልጆቼ ብዬ ነው። አልደፈርም። ኧረ ተው፣ ኧረ ተው እባክህ ተው እባክህ። ልጅ የሚያሳድግ ሰው አንገቱን ደፍቶ ነው አለሁ አለሁ አይልም። ጥይትህን በልብህ ታጥቀህ አንገትህን ደፍተህ ወንድነትህን በተግባር ማሳየት እንጂ እዩኝ እዩኝ እንደዚህ እኔም ይሄ ጥሩ አይደለም። ማን እንደሚቀድም አታውቅም ወዳጄ። እና ሁለቱም ምንድን ነው block ተደራረጉ፣ ጥይታቸውን አወጡ ማለት ነው። ጥይቱ ምንድን ነው? ዩቲዩብ ነው። ታውቃላችሁ፣ መሳሪያ ሲተኩስ ደግሞ ሰው ይሰማል። ይሄ መሆን የለበትም። ይሄ መመካከሩ ይጨርሱ ነበር። ግን ያቺ ትንሽ ነፍስያ ነገር ስላለችባት ታውቃላችሁ፣ ብዙ ጊዜ በጣም ነው የምትንበጣረው። በነገራችን ላይ ያቺ እንትናና ጉዳቸውን እስኪ እንዲሁ አንዷ ጀምራ ጉዳቸውን በሰማን እንደው በተዘራዘሩ እንደው ሚስጥራቸው ባለፈው ወርደውባታል። በነገራችን ላይ ያቺ ሰው ችግር አለበትና እኔ በጣም ነው የምስቀው።
ያሳቁኝ። ያው ሴቶች ታውቃላችሁ፣ ትንሽ ነገር ካገኛችሁ ታታታታታታታ። አልሐምዱሊላህ። አንዳንዴ እኮ ወንድ አድርጎ የፈጠረን ጌታ ወላሂ ትዕግስቱን ሰጥቶ ሶብሩን ሰጥቶ እንደናንተ ቢሆን ወንድ ልጅ አላህ ሀገር ተበላሸ። ግን ወንድ ልጅ አላህ አሳምሮ ሲፈጥረን ሶብርን፣ ትዕግስትን፣ ማገናዘብን አለ አይደለ ስሜትን መቆጣጠርን ይችላል። ምን መናገር እንዳለበት ያውቃል። ሀቂቃ ማለት ነው። ገባችሁ አይደለ? እና ስለ እነዚህ ሰዎች ምን ትላላችሁ? ይሄ fair አይደለም። እውነቴን ነው የምላችሁ፣ fair አይደለም። አይብ የሰው አይብ መወጣጣት ጥሩ አይደለም ብዬ አምናለሁ። እና አንቺ እንደዚህ ነው። ይሄ ምንድነው ችግራቸው? የእኛ ሴቶች የሀበሻ ሴቶች ማንነታቸውን ይረሱና ሰራተኛ ሲያገኙ በጥራራራራራራራ ሰራተኛ፣ እኛ ሰራተኛ እኮ ነን። በአረብ ሀገር መተን የሰው ሽንት ቤት እያጠብን እኮ ነው። ወላሂ አገራችን ላይ የማንሰራውን ስራ እኮ እዚህ እየሰራ ነው። ብዙ ሴቶች እዚህ ሰርተው እዚህ ሽንት ቤት አጥበው ሲያልፍላቸው ሽንት ቤት ያጠቡትን ረስተው፣ ያ ብዙ ሰዎች አረብ ሀገር ምን እንደሚሰሩ፣ አረብ ሀገር መቼ ሴቶች ሽንት ቤት ነው የምታጥቡት። እኔም ሽንት ቤት እያጠብኩ ነው እዚህ ለብር ብዬ። አገሬ ሲሄድ ያንን መርሳት አለብኝ ይላል ሰው ማለት የትላንትናው መርሳት የለበትም፣ መነሻው መርሳት የለበትም። ወላሂ ማለት ነው። ሰራተኛ እኛ ሰራተኛ ሆነን ካለፈልን ሰራተኞቻችን ማክበር አለብን። እኔ አላህ ቢሰጠኝ አብሬ ነው ማበላት። ወላሂ ተብላ አብራኝ ምንድነው ችግሩ? አላህ ለዛ ያብቃኝ እንጂ አብራኝ ተብላ ትጠጣ። ምክንያቱም እሽክርናን ስለማቀው ሰው ቤት። ሀበሻ ደግሞ በጣም በነገራችን ላይ ብዙ ሰዎች ኢትዮጵያ ላይ የተቀጠሩ ሰዎች ሀበሻ ማለት መርዝ ነው። ሀበሻ መርዝ ነው። እኔም አውቀዋለሁ ትንሽ ጊዜ ሀበሻ ቤት መቀጠር በጣም ከባድ ነው። ያውም ትንሽ ያላቸው ሰዎች ከሆኑ أعوذ بالله من الشيطان الرجيم أعوذ بالله ከሰው አይቆጥሩም። ያውም ብዙ ሰው ሰው ሀገር ሂዶ ሽክርና አልፎለት አገሩ ላይ መጥቶ ይንበጣረራሉ። ማንነታቸውን የሚረሱ ሰዎች መሆን የለብንም ብዬ እስኪ ከእነሱ ሰዎች ምን ተማራችሁ? ይሄ ስራ ጥሩ ነው፣ ይሄ ስራቸው እኔ ሁለቱንም አልደግፍም። ማንም ቢሆን ማንም ውጦቶ እንደዛ አይባቸው መዘራዘር አንቺ ግንግሪት፣ አንቺ ሙሃቻ፣ አንቺ ምንሴ መባባል የላቸውም። ከተጣሉ ችግራቸውን መፍታት ግን ለመሸቀል ያመቻቸዋል። ዩቱባችንም ይሸቀል ከተጣላን አይቀር አሁን ነገ ደግሞ ገብተው ያስታርቋቸዋል። ጠብቁና ሽቀላ እንግዲህ በመሰዳደብም ይገኛል ማለት ነው። ምክንያቱም ቪዲዮ ትጭናለች፣ ማስታወቂያ ታስገባለች። 40 ሺህ፣ 50 ሺህ፣ 60 ሺህ ቢታየላቸው አባቴ በአንድ ቪዲዮ ከ100 ዶላር በላይ ያገኛሉና እስከ 200 ዶላር ሊያገኙ ይችላሉና ለምን በነፃ መሰዳደብ በብር ብለው ነው። ይሄንን ማለት ነው ፈልገው እንግዲህ ወንድማችሁ አንዋርን ብቻ ማበረታታታችሁን እንዳትረሱ ማለት እፈልጋለሁኝ። ኢንሻአላህ እኔንም አሳድጉኝና እንደነሱ ከፍ ልበል ልደግ፣ subscribe ይደግልኝ። እኔም ኢንሻአላህ አላህ ብሎልኝ እንግዲህ ንግስቲቱ ጋር እስተመጣ ድረስ እኔንም አሳድጉኝ። አላህ ቀኑን በቅርብ ያድርገው ማለት እፈልጋለሁ። ወንድማችሁ አንዋር ዑመር ካለበት ከስደት አሰላሙ አለይኩም ወራህመቱላሂ ወበረካቱ።